ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ዛሬ ያው በቀደም እንደተነጋገርነው ሮኪ ራቢት ነው። ሮኪ ራቢት እንግዲህ በተነጋገርነው መሰረት ትናንትናም አንድ ቪዲዮ ሰርችላችሁ ነበረ። ዛሬ ትላንት የመጨረሻ ቀን ለ eligibility process 0.5 ቶን ክፈሉና የ process ኣችሁን ጠብቆ snapshot ነገ ይወስዳሉ ብያችሁ ነበር። Final evaluation እንግዲህ እንደምታዩት ነው። ሎኪ ራቢት ፊት ለፊት እንደምታዩት the progress of እያሳየ progress ኡን እያሳየ ነው። ልክ እኔ ያው ነግሬያቸዋለሁ ትላንትናም September 21 process ኡ eligibility ውን data ወስደዋል። ስለዚህ ዛሬ የመጨረሻው ነው፣ final evaluation ላይ ናቸው። 21 September 22 ማለት ነው። አሁን ዛሬ evaluation ይሰራሉ። ዛሬ ገምግመው ነገ በ23 airdrop CEX ላይ list ይደረጋል። በ24 ደግሞ new ሮኪ ራቢት era start ያደርጋል። ይሄ ማለት ቀጣይ project two አለው ማለት ነው ሮኪ ራቢት። ስለዚህ ሮኪ ራቢት እንደነገርኳችሁ ነው። በጣም ሰርታችሁ እንትን ያላላችሁ ልጆች ያው አለፋችሁ ማለት ነው። ምንም ማድረግ አይቻልም። Claim ስላላደረጋችሁት፣ eligibility ውን ስላላለፋችሁ። እኔ በጣም የማውቀው ልጅ 200 ምናምን ሚሊዮን እየሰራ ልጅ 0.5 አልከፍልም ብሎ እንትን ያለ ልጅ አለ። ያው ግን ውሳኔው ነው፣ እንትን እያልኩኝ አይደለም። ስለዚህ ዛሬ ይሄንን እንጠብቃለን ማለት ነው። እንግዲህ ውጤቱን እየተከታተልኩኝ አቀርብላችኋለሁ። ግን ማየት ያለባችሁ ከዚህ በፊትም ቪዲዮ ሰርቼበታለሁኝ። እንዴት ነው የ scam airdrop ኦችን evaluate የምናደርግ ወይም ደግሞ የምንገመግማቸው ብለን የምናስበው። እኔ የተጠራጠርኩት እዚህ ላይ የነበረው burn ይሆናል የሚል ነበረ። እንትናቸው trigger ስለሚያደርጉ ከነዛ parameter ኦች ላቸው ያንን ቪዲዮ refer አድርጋችሁ አንብቡት። ግን እኔ ካለኝ እንትን social media ውን ለማየት ሞክሬያለሁ። ልክ ነው ምናምን ምናምን። የመጨረሻው 0.5 ለ transaction fee ነው የከፈለ። ይሄ ደግሞ ኤክስ ኤምፓየርም ያደረገው ነው። ኤክስ ኤምፓየር አሁን እርግጠኛ ነኝ ሁላችሁም ከዚህ ተምራችሁ ለኤክስ ኤምፓየርም 0.5ቱን መክፈል አለባችሁ። ምክንያቱም trigger ማድረጋቸው ነው እንጂ ትንሽ እንትን የሚያጠራጥር የነበረው 0.5 fee ውን ኤክስ ኤምፓየርም አሁን የኤክስ ኤምፓየር founder ኡ ራሱን አጋልጧል። አሌክስ ፋልኮን ነው። ቴሌግራም ላይ ከፈለጋችሁ ልክላችኋለሁ link ኡን። የአሌክስ ፋልኮን የኤክስ ኤምፓየር founder ኡ ታውቋል። ስለዚህ ይሄም legit ነው ማለት ነው እና 0.5ቱን የኤክስ ኤምፓየርን መክፈል አለባችሁ። የሮኪ ራቢትን በዚህ መሰረት ቀጣዩን ደግሞ process ነገ እየተከታተልኩኝ ቪዲዮዎቹን ሰራላችኋለሁ። በዚህ ሳኔታ ዩቲዩብ ላይ ግን አዲስ የሆናችሁ አይታችሁ ከምትሄዱ like፣ subscribe አድርጉት። ጥሩ ጥሩ መረጃዎች ሙሉ በፍጥነት ያቀርብላችኋል።